አስታውስ፣ እጣ ፋንታ የእድል ሳይሆን የምርጫ ጉዳይ ነው። ህይወት ትከተልሃለች። በህይወትህ ውስጥ የሚገጥም ነገር ሁሉ በሐሳብና ስሜቶች አማካኝነት የሰጠኸው ውጤት ነው። መስጠትህን ብትገነዘብም ባትገነዘብም ህይወት በዘፈቀደ እየሆነ ሳይሆን እየተከተለ ነው። እጣ ፋንታ ያለው በእጅ ነው። የምታስበውና የሚሰማህም ህይወትህን ይወስነዋል። ዛሬ ከዚህ መጽሐፍ እንደዚህ አይነት ድንቅ ሐሳቦችን እናያለን። ይህም ህይወት የምትከተለው አንተን ነው ስል ምን ማለቴ እንደሆነ አንድ በአንድ ከዚህ መጽሐፍ የትም ያልሰማቸውን ወርቃማ ሐሳቦችን ስለ ስሜት፣ ሐሳብ፣ እነዚህ ሁለቱን በመጠቀም በእምነት አማካኝነት እንዴት የምትፈልገውን ልብ የወደደውን ያሻን ህይወት ማግኘት መፍጠርና መኖር የምትችልበትን ቁልፍ ነጥቦችን አነሳለሁ። ወደ መጽሐፉ ዘልቀን ከመግባታችን በፊት ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። በህይወት ውስጥ ያለ ነገር ሁሉ የምትወደውን እንድትመርጥ ቀርቦልሃል። ህይወት ዝርዝር ነች። ከዝርዝሩ ውስጥ የወደድከውን የምትመርጠው ደግሞ አንተ ነህ። መልካም ነገሮችን እየመረጥክ ነው ወይስ የተበላሹ ነገሮችን በመራገም ተጠምደሃል? ህይወት አስደሳች ካልነበረ መጥፎ ሐሳቦች ከህይወት ዓላማ እንዲያሰናክሉ ፈቅደ ነበር ማለት ነው። ምክንያቱም የህይወት ዓላማ ማፍቀር ነው። የህይወት ዓላማ ሐሴት ማድረግ፣ የምትወዳቸውን ነገሮች መርጠህ ባልወደድካቸው ላይ ፊትህን ለማዞር ነው። እስኪ የምታፈቅረውን ምረጥ ስል ምን ማለቴ እንደሆነ በአንድ ምሳሌ ላስረዳ። የምትወደውን መኪና በጎዳና ላይ ሲሽከረከር ካየኸው ህይወት ያን መኪና እየሰጠች ነው። መኪናውን ባየ ጊዜ የሚሰማ ስሜት በጣም ወሳኝ ነው። ምክንያቱም ስለ መኪናው የተሰማ ፍቅር ብቻ ከሆነ መኪናውን ወደ አንተ እያመጣኸው ነው። ነገር ግን የወደድከውን መኪና ሌላ ሰው እያሽከረከረው ስለሆነ ቅናት ቢጤ ከተሰማ ራስህን መኪናውን ከማግኘት እያራከው ነው። ህይወት መኪናውን ሲያቀርብልህ መምረጥ አለብህ። የምትመርጠው ደግሞ ፍቅር በማሳየት ነው። ምንም ነገር ቢሆን ሌላ ሰው ቢኖረውና አንተ ባይኖርህ የሚያስጨንቅ ነገር አይደለም። ህይወት ሁሉንም ነገር ያቀርብልሃል። ፍቅር ከተሰማ ተመሳሳይ ነገር ወደ አንተ ይመጣል። ሁለት ፍቅረኛሞችን መንገድ ላይ አይተህ አንተም ጥሩ ፍቅረኛ እንዲኖርህ ስትመኝ ህይወት ተፈቃሪዎቹን ለምርጫ እያቀረበችልህ ነው። ነገር ግን ፍቅረኛሞቹን ስታይ የብቸኝነት ወይም የመከፋት ስሜት ከተሰማ እያልክ ያለኸው ብቸኛና የተበሳጨ ሰው መሆን እፈልጋለሁ ነው። ለምትፈልገው ነገር ፍቅር መስጠት አለብህ። ክብደትህ ከመጠን በላይ ያለፈ ሆኖ መንገድ ላይ ተመጣጣኝ የሰውነት ክብደት ያለው ሰው ሲያልፍ ብትመለከት ምን ይሰማሃል? ህይወት ምርጫ እያቀረበችልህ ነው አሁንም። እናም ሰውየውን አይተህ ያን አይነት ሰውነት ስለሌለህ የምትከፋ ከሆነ ያን አይነት ሰውነት አልፈልግም እያልክ ነው። ያለኝን ሰውነት ነው የምፈልገው ማለት ነው። በተቃራኒው በህመም እየተሰቃየህ በጤናማ ሰዎች ስትከበብ የሚሰማ ምን አይነት ስሜት ነው? ህይወት በጤነኛ ሰዎች አማካኝነት ጤንነትን እንድትመርጥ እያቀረበችልህ ነው። ስለዚህ በአካባቢ ስላለው ጤና የበለጠ አዎንታዊ ስሜት ስታጎለብት ለራስህ ጤንነት እየመረጥክ እንደሆነ አስታውስ። የትኛውም ሰው ዘንድ ስላለ ነገር መልካም ስሜት ሲያድርብህ ያ ነገር ወደ አንተ እየመጣ ነው ወይም ወደ ራስህ እየሳብከው ነው። በሌላ ሰው ስኬት፣ ደስታ ወይም ሌሎች መልካም እድሎች መልካም ስሜት ስታሳይ እነዚያን መልካም ነገሮች ላንተም እየመረጥካቸው ነው። አንተ እንዲኖሩ የምትፈልጋቸው ችሎታዎችን የያዘ ጎበዝ፣ ቆንጆ ወይም ባለተሰጥኦ ሰው ሲያጋጥም እነዚያን ችሎታዎቹን ውደድለት፣ ላንተም እየመረጥካቸው ነው። ወላጅ ለመሆን ፈልገህ ለበርካታ ጊዜ እየሞከርክ ከነበር ልጆች የያዙ ወላጆች ባየ ጊዜ ሁሉ ደስ ይበልህ። ሕፃናትን ስታይ የምትከፋ ከሆነ ግን ልጆችን ካንተ እንዲርቁ እያደረግክ ነው። ሕፃናትን ባየ ቁጥር ህይወት ለምርጫ እያቀረበችልህ ስለሆነ እንዲኖሩ ምረጣቸው። በተካፈልክበት የስፖርት ውድድር ሌላ ሰው ሲያሸንፍ፣ ጓደኛህ ደሞዝ እንደተጨመረለት ስትሰማ ወይም ሲነገርህ፣ የሆነ ሰው ሎተሪ ሲያሸንፍ፣ ጓደኛ እጮኛው በሳምንቱ መጨረሻ አስገራሚ ስጦታ እንዳበረከተችለት ሲገልጽልህ፣ አዲስ ቤት መግዛታቸውን ጓደኞቹ ሲነግሩህ፣ ልጃቸው የነፃ የትምህርት ዕድል ማግኘቱን ሲገልጹልህ የእነሱን ያህል መደሰት አለብህ። ልክ ላንተ የሆነልህ ያህል ተደሰት። ምክንያቱም ጥሪውን ተቀብለህ ፍቅር እየሰጠኸው በመሆኑ የተከሰቱት ነገሮች ሁሉ ወደ አንተ ታመጣቸዋለህ። የምትጓጓለትን መኪና፣ ደስተኛ ፍቅረኛሞች፣ የተዋጣለት ሰውነት፣ ልጆች፣ ልዩ ችሎታ ያለው ሰው ወይም ሌላ ማንኛውንም የምትፈልገውን ነገር ስትመለከት ያለህበት ጠለል ከነገሮቹ ጋር ተመሳሳይ ሆኗል ማለት ነው። ጓጓህለት፣ ምክንያቱም ጉጉትህ ምርጫህን እየተናገረ ነው። በህይወት ውስጥ ያለው ማንኛውም ነገር ራሱን ለምርጫ ያቀርብልሃል። የወደድከውን ካልወደድከው እንድትመርጥ ማለት ነው። ሆኖም የምትፈልገውን በርካታ ምርጫዎችንም በውስጡ ይዟል። ስለዚህ አሉታዊ ስሜት በመስጠት እነርሱን አትምረጥ። ሌላኛውን ሰው ወይም መጥፎ ነው ብለህ ባሰብክ ጊዜ አሉታዊውን ወደ ራስህ እየሳብክ ነው። ሌላ ሰው ዘንድ ባለ ነገር ስትቀና መጥፎ ስሜትን ወደ ራስህ እየሳብክ ነው። የምትፈልገው ነገር ደግሞ ታላቁን ኃይል ጨምሮ ትገፋዋለህ። የምትፈልገውን ሊያመጣልህ የሚችለው ፍቅር ብቻ ነው። አስታውስ፣ ከልባቸው ለሚያፈቅሩ ሰዎች ሁሉም የሚሆንላቸው አንድ ተአምር አለ። የበለጠ በሰጡ መጠን ያላቸው ነገር በእጅጉ ይበዛል፣ ይትረፈረፍማል። እስኪ በመቀጠል የአንድ ሰው ሕግ አንተ የሚለውን ድንቅ ሐሳብ እንመልከት። ከሰዎች ሁኔታዎችና ገጠመኞች ጋር የሚኖር ግንኙነት የመሳሳብ ሕግን አስመልክቶ ልትጠቀምበት የምትችለው አንድ ቀላል ቀመር አለ። በመሳሳብ ሕግ ዘንድ በዓለም ላይ የአንድ ሰው ብቻ ነው፣ ያም አንተ። በመሳሳብ ሕግ ዘንድ ከአንተ ሌላ ሰውም ሆነ ሌላ ነገር የለም። ያለኸው አንተ ብቻ ነህ። ምክንያቱም የመሳሳብ ሕግ ምላሽ የሚሰጠው ላንተ ስሜቶች ነው። ዋጋ የሚኖረው የምትሰጠው ነገር ብቻ ነው። ለሌላም ሰው ልክ እንዳንተው ነው። ስለዚህ የመሳሳብ ሕግ ያንተ ሕግ ነው። ካንተ በቀር ማንም የለም። ለመሳሳብ ሕግ ሌላኛው ሰው፣ ሌሎች ሰዎች ሁሉ አንተ ነህ። ምክንያቱም ስለ ሌሎች ሰዎች በተሰማ ስሜት ሁሉ ወደ አንተ እያመጣሃቸው ነው። ስለ ሌላ ሰው በሚሰማ፣ በምታስበውም ሆነ በምትናገረው ሌላኛው ሰው ላይ የምታደርገውን ሁሉ በአንተ ላይ እያደረግከው ነው። ትችት ስትዘነዝር በራስህ ላይ እየፈረድክ ነው። ሌላኛውን ሰው ስታደንቅ አንተ የምትሻውን ነገር ሌላ ሰው ላይ ብታየው ፍቅር በመስጠት የራስህ ታደርገዋለህ። ያልወደድከውን ነገር ደግሞ ፍርጃ ሳታካሂድ ፊትህን አዙርበት። ከህይወትህ ውጭ ይሆናል ያ ነገር። እስኪ የመሳሳብ ሕግ የሚጠብቀው ያንተ ጥሪ ብቻ ነው ስል ምን ማለቴ ነው? ይህ በግልጽ ሊገባ ይገባል። ምክንያቱም ይህን ሐሳብ በደንብ ካልተረዳኸው ቀደም ሲል ያነሳናቸው ሐሳቦች ብዙም ትርጉም አይኖራቸውም። ስለዚህ አብረን እንቆየው ነው። ላልወደድካቸው ነገሮች ምንም ስሜት ሳታሳይ ተዋቸው። ለማትፈልጋቸው ነገሮች አይሆንም የሚል መልስ አትስጥ። ምክንያቱም አይሆንም ማለትህ ወደ አንተ ያመጣቸዋል። የማትፈልጋቸው ነገሮች አይሆንም ስትል መጥፎ ስሜትን እየገለጽክ ነው። የገለጽከው መጥፎ ስሜት በህይወትህ ውስጥ መጥፎ ገጠመኝ ሆኖ ይመለሳል። ለምንም ነገር አይሆንም ማለት አትችልም። ምክንያቱም አይሆንም፣ ይህንን አልፈልገውም ስትል ግን ለመሳሳብ ሕግ በጎ ምላሽ እየሰጠ ነው። የትራፊክ መጨናነቁ አስቀያሚ ነው። መስተንግዷቸው እዚህ ሆቴል መጥፎ ነው። ሁሌም እንዳረፈዱ ነው። ጩኸት የበዛበት ቦታ ነው። ይሄ ሹፌር ሳያመው አይቀርም። ለብዙ ጊዜ ታግሻቸዋለሁ። የመሳሰሉት እንዲህ አይነት ነገሮች መልካም ምላሽ እየሰጣቸው ስለሆነ ሁሉም በህይወትህ ውስጥ እያካተትካቸው ነው። ለማትወዳቸው ነገሮች ምንም አይነት ስሜት አትስጥ። እንዳሉ ተዋቸው። ባንተ ህይወት ቦታ የላቸውም። አስታውስ፣ መጥፎ ነገር አትይ፣ መጥፎ ነገር አትስማ፣ መጥፎ ነገር አትናገር። በምትኩ የምትወዳቸውን ነገር ስታይ ብቻ እሺ በል። የምትወደውን ነገር ስትቀምስ ብቻ አዎንታዊ መልስ ስጥ።
የምትወደውን ነገር ስትነካ ብቻ አዎንታዊ ምላሽ ይኑርህ። ያለህ መሆንና አለመሆኑ ለውጥ አያመጣም። አዎንታዊ ምላሽ በመስጠት እየመረጥከው ነው። የምር የተመኘኸው፣ የምር የፈለግከው ነገር ከሆነ ያለ ገደብ ማንኛውም ነገር ይቻላል። በ universe ውስጥ እድል የሚባል ነገር የትም የለም። ሰዎች የሆነ እድል በእድል የተገኘ ከመሰላቸው ፍቅር አጥተዋል ማለት ነው። የገንዘብ፣ ጤና፣ ደስታም ሆነ ማንኛውም ነገር እጥረት የለም። አቅርቦቱ ከፍላጎቱ ጋር እኩል ነው። ስለዚህ ፍቅር ስጥ፣ ተመልሶ ይሰጥሃል። ስለዚህ ከሁሉ በላይ ግን ይህን አስታውስ፣ የህይወት ታሪክህን በመፍጠር ላይ ነህ። ስለዚህ ስለ ራስህ ምን አይነት ታሪክ እየተናገርክ ነው? መፈጸም የምትችላቸውና የማትችላቸው ነገሮች እንዳሉ ታምናለህ? ስለ ራስህ እየተናገርክ ያለው ታሪክ ይኸው ነው። እሱ ታሪክ ግን እውነት አይደለም። ማንም ከሌላ ሰው እንደምታንስ ቢነግርህ አትስማው፣ አታዳምጠው። ማንም የአቅም ማነስ እንዳለብህ ቢናገር አትስማው። እስከዛሬ በምድር ላይ ከነበሩ ጠቢባን ያነሰ ዕውቀት እንዳለ፣ ዛሬ ጥሩ እንዳልሆንክና ከጊዜ በኋላ መሻሻል እንዳለብህ፣ የምትፈልገውን ነገር እንደማታገኝ ቢነገርህ በፍጹም አትቀበል። በእነዚህ ነገሮች ካመንክማ በራስህ ላይ ገደብ እያስቀመጥክ ነው። ከሁሉ በላይ ግን ይህ እውነት አይደለም። የትኛውም ነገር ፈልገህ አታጣውም። የፈለግከውን ነገር ሁሉ ማግኘት ትችላለህ። የፍቅር ኃይል የሚለው የሰጠኸውን መልሰህ ታገኘዋለህ ነው። ታዲያ ይሄ አትችልም ማለት ነው እንዴ? የፍቅር ኃይል እንዲሆን ለምትፈልገው ነገር ሁሉ ፍቅርን ስጥ ይሆንልሃል ነው የሚለው። አሁን ባለህበት ሁኔታ አቅም ያለህና በጣም አስፈላጊ ሰው ነህ። ትክክል ያልሆነ ነገር የሰራ ሲመስልህ እንኳን መቀበልህ የመሳሳብ ሕግን ሙሉ የሚያደርግ ነው። ከመነሻ የነበሩ እድሎች ብቻ ነበሩ። Universe የሚኖረው መኖሩን የሚገነዘቡ ሲመጣ ብቻ ነው። የሚገነዘበው ሰው ከቢሊዮን ዓመታት በኋላም ቢመጣ ለውጥ አይኖረውም። ዛሬም universe ያለው መኖሩን ስለተገነዘብነው ነው። ከሚታየው ዓለም በስተጀርባ ያሉ ነገሮችን እንድታስተውል እፈልጋለሁ። ምክንያቱም ከሚታየው አብዛኛው እውነተኛው ምንነቱ ያ ላይሆን ይችላል። ወደማይታየው ጥቂት ዘልቀህ ስትገባ ዓለምን የምታይበት መንገድ ይቀየራል። እናም ያልተገደበ ሕይወት እንድትቀበል ነፃ ያወጣሃል። ስለ እውነተኛው ዓለም አውቀዋለሁ ከምትለው አብዛኛው እውነት አይደለም። አንተ ነኝ ብለህ ከምታስበው በጣም ትልቃለህ። ሕይወትና universe ከምታስባቸው ይልቃሉ። በዓለም ላይ ያሉ ነገሮች የተወሰኑ ብቻ ሊመስሉ ይችላል። የተወሰነ ገንዘብ፣ ጤናና ሀብት ብቻ አለ ብለህ ታስብም ይሆናል። ትክክል ግን አይደለም። የምንም ነገር ችግር የለም። Quantum physics እንደሚናገረው የትየለሌ መሬት መሰል ፕላኔቶችና የትየለሌ universe አሉ። እናም በእያንዳንዷ የሰከንድ ቅንጣት ከአንደኛው የመሬትና universe ዕውቀት ወደ ሌላው እንዘዋወራለን። ሳይንስ አለ የሚለው እውነተኛው ዓለም ይኸው ነው። በ universe ኣችን ጠላታችንን ከሚታወቀው እውነት ጋር እንዲመሳሰል ተደርገን ነው ያለነው። ነገር ግን የትየለሌ ትይዩ እውነተኛዎች በተመሳሳይ ጊዜ ይገኛሉ። ከነሱ መመሳሰል ግን አንችልም። በእውነተኛው ዓለም የጊዜ እጥረት ያለ ሊመስል ይችላል። ለዚህም ሕይወትህን በመጣደፍ ጊዜን ለመቅደም ስትሯሯጥ ትኖራለህ። ይሁንና ታላቁ ሳይንቲስት ጊዜ የሚባል ነገር ቅዠት መሆኑን ነግሮናል። ባለፈው፣ በአሁንና በሚመጣው መካከል ያለው መንቻካ ቅዠት ብቻ ነው። እውነተኛው ዓለም ያሉና ከሞቱ ነገሮች ብቻ የሚገኙበት ሊመስል ይችላል። በ universe ውስጥ ግን ሁሉ ነገር ሕይወት አለው። ሞት የሚባል ነገር የለውም፣ ወይም ሞት የሚባል ነገር የለም። ኮከቦች፣ ፀሐይ፣ ፕላኔቶች፣ አየር፣ ውሃ፣ እሳት እንዲሁም ማንኛውም የምትመለከተው ነገር ሁሉ ሕይወት አለው። እየመጣ ያለው እውነተኛው ዓለም ይሄ ነው። በዛፉ ውስጥ የፍቅር ስሜትህን ተረድቶ ምላሽ የሚሰጥ ስሜት አለ። ምላሹን የሚገልጸው እኛ አሁን ልናየው ወይም ልንረዳው በማንችልበት መንገድ ነው። የምታየው ነገር ሁሉ እውነተኛ ዓለም፣ የማታየው ደግሞ እውነተኛ ያልሆነ ሊመስል ይችላል። ለነገሩ አንድን ነገር ስትመለከት የምታየው ቀለም እውነተኛውን አይደለም። እያንዳንዱ ነገር የሚስባቸው ቀለሞች በሙሉ እውነተኛውን ማንነቱን የሚገልጽ ሲሆን የሚያንጸባርቀው ግን ያልሆናቸውን ነው። አንተ የምታየው እሱን ነው። እናም ሰማይ ከሰማያዊ ቀለም በስተቀር ሌሎችን ቀለሞች ሁሉም ነው። ከአንተ ጠለል ጋር ተመሳሳይ ስላልሆነ የማትሰማቸው በርካታ ድምጾች ቢኖሩም መኖራቸው ግን እርግጥ ነው። አልትራ ቫዮሌት እና ኢንፍራሬድ ብርሃንን ማየት አትችልም፣ ምክንያቱም ጠለላቸው ካንተ ጋር አይገጥምም። መኖራቸው ግን እርግጥ ነው። ያሉትን የብርሃን ጠለሎች ሁሉ ታላቁን የኤቨረስት ተራራን ያህላሉ ብለህ ብትወስድ አንተ ማየት የምትችለው ከጎልፍ ኳስ በእጅጉ ያነሱትን ያህል ነው። ምናልባትም እውነተኛው ዓለም የተሰራው ማየትና መንካት ከምትችለው ጠጣር ነገሮች እንደሆነ ልታስብ ትችላለህ። እንደ እውነቱ ከሆነ ግን ጠጣር የሆነ ምንም ነገር የለም። አሁን የተቀመጥክበት ወንበር ወይም የተኛህበት አልጋ የሚንቀሳቀስ ኃይል ጉልበት ነው። በአመዛኙም ህዋ ነው። ታዲያ ወንበርህ እውነተኛ ነው? አስተዋይ ሰው ዓለም ቅዠት መሆኗን ተረድቶ እውነት እንደሆነች አስመስሎ ስለማይሰራ ከስቃይ ይድናል ሲል ጉተማ ቡድሃ ተናግሯል። የምታልመው ሁሉ የሐሳቦችህና የስሜት ጥርቅም ብቻ እንጂ በእውነተኛው ዓለም ምንም ተጽዕኖ የሌለው ሊመስል ይችላል። ነገር ግን ሳይንቲስቶች አንድን እውነት ለማረጋገጥ የሚገጥማቸው ዋናው መሰናክል እምነታቸውን ከሳይንሳዊ ሙከራው መነጠል ነው። ምክንያቱም የሙከራው ውጤት የሚወሰነው በሳይንቲስቱ እምነት ነው። የሰው ልጅ ሐሳብና እምነቶች ይህንን ያህል ኃይል አላቸው። ልክ የሳይንቲስቱ እምነት የሙከራውን ውጤት እንደሚወስነው ሁሉ ያንተም እምነቶች ሕይወትህን ይወስኑዋል። እውነት ሆኑም አልሆኑ ያንተ ዓለም የሚሰራው ከእምነቶችህ ነው። እውነት ነው ብለህ የምታስበውና የሚሰማ ሁሉ ሕይወትህን ይፈጥራል። ምክንያቱም ለመሳሳብ ሕግ እየሰጠኸው ያለው ያንን ስለሆነ የሚመልስልህም ተመሳሳይ ነው። የምታልመው ነገር ከምታየው ዓለም በላይ እውነተኛ ነው። ምክንያቱም የምታየው ዓለም የሚመጣው ከምታስበውና ከምታምነው ነው። ይሆናል ብለህ የምታምነው ነው በሕይወትህ ውስጥ የሚሆነው። የምፈልገው አይነት ሕይወት መኖር አልችልም ብለህ የምታልም ከሆነ የመሳሳብ ሕግ ያልሆንከውን ተቀብሎ ሕይወትህም እንደዚያው መሆን አለበት። በሚታይና በሚነካ ነገር ማመን በፍጹም እምነት አይደለም። ባልታየው ማመን ግን አሸናፊነትና መታደል ነው ይለናል የዩናይትድ ስቴትስ ፕሬዝዳንት 16ኛው አብርሃም ሊንከን። እመነኝ፣ በሰዎች ታሪክ ዘንድ ከትውልድ ወደ ትውልድ ሲሸጋገር የመጣ የተሸፋፈነ ታሪክ አለ። ነገር ግን እውነቱ መነገር ያለበት ጊዜ መጥቷል። እውነተኛው ታሪክ ይህ ነው። እውነታው ገደብ የሌለ ፍጡር መሆን ነው። እውነታው ዓለምና universe ገደብ አልባ መሆናቸው ነው። የማታያቸው ዓለማትና አጋጣሚዎች አሉ። መኖራቸውም እርግጥ ነው። የምትናገረውን እውነት መቀየር አለብህ። የሕይወትህን አጓጊነት መናገር መጀመር አለብህ። ምክንያቱም የምትናገረው መልካምም ሆነ ጥሩ የመሳሳብ ሕግ እንደምትቀበለው ማረጋገጫ መስጠት አለበት እና የሕይወትህ ታሪክ ይሆናል። የምትፈልገውን ነገር ሁሉ ስታስብ፣ ስታልም በሕይወትህ ውስጥ መልሰህ ትቀበለዋለህ። በምትችለው መጠን ፍቅር ስትሰጥ የፍቅር ኃይል መልካም ሰዎችን፣ ሁኔታዎችንና አጋጣሚዎችን በዙሪያህ ያሰባስባል። የፈለግከውን መሆን ትችላለህ። የፈለግከውን መፈጸም ትችላለህ። የፈለግከውን ሁሉ ማግኘት ትችላለህ። ግን የምትወደው ምንድን ነው? የምትፈልገውስ ምንድን ነው? በመቀጠል ይህንን ጥያቄ እንመልስ። የማትፈልጋቸው ነገሮች ከህይወት ታሪክህ እንዲጠፉ አድርግ። የምትፈልጋቸውን ነገሮች ብቻ የህይወት አካል አድርግ። በቀድሞ ህይወትህ የነበሩ ስህተቶችን ባሰብካቸው ቁጥር በታሪክ ላይ እንዲካተቱ እያደረግክ ነው። አሁንህን ወዳለፈው የህይወት ምስል ይወስዱታል። በሕፃንነት የገጠሙህን መጥፎ ነገሮች ረስተህ መልካሞችን ብቻ አስታውሳቸው። በታዳጊነትህና ወጣትነትህ ዘመን የሆኑትን መልካም ያልሆኑ ነገሮች ሁሉ ተዋቸው። በሕይወትህ ውስጥ የወደድካቸውን ብቻ አስቀምጣቸው። ያለፉ አሉታዊ ነገሮች ሁሉ ያለፉ ናቸው። ዛሬ በፊት የነበርከውን አይነት ሰው አይደለህም። ታዲያ መጥፎ ስሜቶች የሚጭሩብህን ነገሮች ለምን የህይወት ታሪክ አካል ታደርጋቸዋለህ? ካለፈው ህይወት መጥፎውን እየቆፈርክ ማውጣት የለብህም። ይልቁኑ ከህይወት አካልነት ሰርዛቸው።
አንድ ታላቅ ዘላለማዊ ኃይል ሁላችንንም ወደፊት እየገፋን ነው። የሚገፋው ሁሉንም ቢሆንም አብዛኞቹ አዝጋሚና እየዞሩ የሚመለከቱ ናቸው። ሳያውቁት ታላቁን ኃይል ይቃረኑታል። መጠቃትህን ደጋግመህ ባወራኸው ቁጥር በሕይወትህ ውስጥ ደጋግሞ ያጋጥምሃል። ከሌሎች ሰዎች በጉብዝና ያነስክ፣ የማታምርና መወዳደር የማትችል መሆንህን ደጋግመህ ባወራ ቁጥር እውነትህን መሆኑን በመከሰት ያረጋግጥልሃል። ሕይወትህን በፍቅር ስትሞላ ጸጸት፣ የጥፋተኝነትና ማንኛውም አሉታዊ ስሜት ከውስጥ ይወጣል። ከዚያ በታሪክ ተነግረው የማያልቁ ድንቅ ታሪኮችን መናገር ትጀምራለህ። የፍቅር ኃይል ሕይወትህን በመልካም ታሪኮች ይሞላልሃል። በምድር ላይ ያለው ታላቁ ኃይል ፍቅር ነው። የሁሉም ነገሮች ገዢ እርሱ ነው። እስከዚህ መጽሐፍ ቅምሻ አብረውኝ ስለነበሩ ምስጋናዬ ከፍ ያለ ነው። ከዚህ መጽሐፍ ወይም ከዚህ ምዕራፍ እኔ በግሌ የወሰድኳቸውን ወርቃማ ነጥቦችን እንደ ቦነስ ልስጣችሁ። ሕይወት የምትወደውን እንድትመርጥ ሁሉን ነገር ዘውትር ታቀርብልሃለች። የምትፈልገውን ነገር ሌላ ሰው ዘንድ ካየኸው አንተ እንዳለ ያህል ተደሰት። ፍቅር ከሰጠኸው ተመሳሳዩን ነገር ወደ አንተ ማምጣት ትችላለህ። የምትፈልገውን ነገር ስትመለከት ከሱ በተመሳሳይ ጠለል ላይ ነህ ማለት ነው። የህይወት ዝርዝር የማትወዳቸው ነገሮች አሉበት። ስለዚህ መጥፎ ስሜት በመስጠት ወደ አንተ እንዲመጡ አታድርግ። ለማትወዳቸውና ለማትፈልጋቸው ነገሮች ምንም ስሜት አታሳይ። በምትኩ የምትወደውን ነገር ስታይ ብቻ ምላሽ ስጥ። ለስሜትህ ወይም ለስሜቶችህ ምላሽ የሚሰጠው የመሳሳብ ህግ ነው። ዋጋ ያለው የምትሰጠው ነገር ብቻ ነው። የመሳሳብ ህግ ያንተ ህግ ነው። ትችት ስትሰነዝር ወይም ሌላው ላይ ስትፈርድ ተመልሶ ወደ አንተ ይመጣል። ፍቅርና አድናቆት ለሌሎች ስትቸር ወይም ስትሰጥ ለራስህ እየሰጠ እንደሆነ ዘውትር አስታውስ። ሰዎች የማንኛውም ነገር እጥረት ከገጠማቸው ፍቅር አጥሯቸዋል ማለት ነው። አሁን ምንም የሚጎድልህ ነገር የለም። ከዚህ ቀደም የሰራኸው ትክክል ያልሆነ ነገር ከሆነ እንኳን ስህተቱን ማወቅህ የመሳሳብ ህግን ሙሉ ያደርገዋል። ዓለምህን የሚሰራው እውነት ከሆኑም ካልሆኑም እምነቶች ነው። የምታልመው ዓለም ከምታየው የበለጠ እውነት ነው። ምክንያቱም የምታየው ዓለም የሚመጣው ከምታየውና ከምታልመው ነው። እውነት ነው ብለህ የምታስበውና የምታምንበት ነው ህይወትህ የሚሆነው። የምትናገረው ነገር መጥፎም ይሁን መልካም የህይወትህ አካል ይሆናል። ስለዚህ አስደናቂውን የህይወትህን ታሪክ መናገር ጀምር። የመሳሳብ ህግ እውን ያደርገዋል። የዛሬ መጽሐፍ ቅምሻችን ይህን ይመስል ነበር። እንደተለመደው ከዛሬ የመጽሐፍ ቅምሻችን የትኛው ሐሳብ ገዛችሁ? የትኛውስ ነጥብ አስገረማችሁ? የትኛውስ ከህይወታችሁ ጋር ይሄዳል? እስቲ comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ ታላቁ ኃይል ወይም The Power የሚለውን ሙሉን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም አድራሻ ጻፉልን፣ እንልክላችኋለን። እንዲሁም ይህ ጠቃሚ ቪዲዮ ለወንድም ለእህቶቻችን ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ share በማድረግ ይህንን ድንቅ የእውቀት ቤተሰብ ደግሞ subscribe በማድረግ እንድትቀላቀሉ እንጋብዛችኋለን።